ዛሬ ማሳያችሁ YouTube ላይ በጣም ጠቃሚ የሚባሉ setting ኦች ናቸው። እነዚህ setting ኦች ብታውቋቸው YouTube ቻናላችሁን የበለጠ advance ማድረግ ትችላላችሁ። እንዲሁም ደግሞ ጀማሪ YouTuber ኦች ከሆናችሁ እነዚህ setting ኦች ሳታስተካክሉ ምንም ነገር ማድረግ አትችሉም። እነዚህ በአጠቃላይ ዛሬ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ተከታተሉ። ከተመቻችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ comment አስተያየት ካላችሁ አስተያየታችሁን ጻፉልኝ። አብሶ ጀማሪ YouTuber ኦች ይህንን ቪዲዮ ብታዩ በጣም ይጠቅማችኋል ማለት ነው። ለማንኛውም እስከ መጨረሻው ተከታተሉ፣ ይመቻችሁ። የመጀመሪያው የማሳያችሁ ነገር ቢኖር monetization ላይ ስንገባ ብዙ ጊዜ እዚህ እንደዚህ አይነት ነገር ከመጣልን፣ "Monetization not available in your location" ብሎ ከመጣልን የመጀመሪያው ማድረግ ያለብን ነገር setting ላይ ገብተን ያለንበትን አካባቢ country of residency መቀየር አለብን። እዚህ ጋር አገሩ ወደ አንድ ተቀባይነት ወዳለው YouTube partner ተቀባይነት ወዳለው ሀገር መቀየር አለብን ማለት ነው። እሱን አርግተን ከጨረስን በኋላ save ማለት አለብን ማለት ነው። ከዛ በኋላ ይሄ monetization ኑ እንደዚህ ይከፈትልናል ማለት ነው። እንዲሁም ደግሞ notify እንዲያደርጉን እችን tick ማድረጋችን አንርሳ ማለት ነው። "Notify me when I'm eligible" የሚለውን click ስናደርግ እነሱ ልክ ሰዓታችን ሲሞላ እራሳቸው ያሳውቁናል ማለት ነው። ሁለተኛው setting ደግሞ እዚህ ጋር setting ላይ ተመልሳችሁ ገብታችሁ እዚህ ጋር ቻናል የምትላለች ከጀነራል ስር ማለት ነው። እሷን click አድርጋችሁ keywords የሚባል ነገር አለ። ይሄ keyword እዚህ ጋር የምታስገቡት ቻናላችሁ በቀላል እንዲገኝና እንዲሁም ደግሞ ቻናላችሁ በእናንተ ቻናል ተመሳሳይ የሚሰሩ content ኦች tech ከሆነ ስለ tech ከሆነ tech ብላችሁ ጽፋችሁ እንዲሁም የቻናላችሁን ስም ጽፋችሁ ማለት ነው ካስገባችሁ ተመሳሳይ የሚሰሩ content ን እዚህ keyword ላይ ካስገባችሁ የእናንተ ቻናል ከተመሳሳይ ቻናል ቪዲዮ ከሚሰሩ ቻናሎች ጋር recommend የመደረግ አቅሙ ይጨምራል ማለት ነው። እሱንም ካስተካከላችሁ በኋላ save ማድረጋችሁን አትርሱ። ሌላኛው እዚህ ጋር ከጎኑ advanced setting አለ። Advanced setting ላይ እዚህ ጋር made for kids የሚባል አለ። ለህፃናት የምትሰሩ content የምትሰሩ ከሆነ ለህፃናት yes ብትሉት ጥሩ ነው። ካልሆነ ግን እዚህ ጋር no የሚለውን አድርጉት። ምክንያቱም አንዳንድ content ኦች YouTube ራሱ እንትን ይላል ይመድባቸዋል። አንዳንድ content ኦች ደግሞ no ካልተባለ የግዴታ የማታገኟቸው ጠቀሜታዎች አሉ። ለምሳሌ የማይከፈላችሁ ምናምን ማለት ነው። ስለዚህ እዛ ላይ yes ወይም አርጉ ወይም no አርጉ ማለት ነው፣ እንደምትሰሩት content ማለት ነው። ሌላው እዚህ ጋር feature eligibility ነው። Feature eligibility ላይ ምንድነው ማድረግ ያለባችሁ? እዚህ ጋር "Feature that require phone verification" የሚለውን ሁለተኛው ላይ click ታደርጉና ይህንን verify ማድረግ አለባችሁ። ይህን verify የምታደርጉት በስልክ ቁጥራችሁ ነው ማለት ነው። Verify ካደረጋችሁት በኋላ ከ15 ደቂቃ በላይ የሆኑ ቪዲዮዎችን YouTube ላይ upload ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን verify ማድረጋችሁን አትርሱ። እነዚህ setting ኦች ናቸው። ሌላው እዚህ ጋር setting ላይ ተመልሰን ደግሞ የማሳያችሁ upload defaults ነው። Upload defaults የሚጠቅማችሁ እዚህ ጋር description ላይ እንዲሁም ደግሞ title ላይ ካስገባችሁ ሁሌ description ላይ ማስገባት ያለባችሁን ነገር ሁሌ ማስገባት አይጠበቅባችሁም። ለምሳሌ በቴሌግራም በ YouTube ምናምን ተከተሉን የምትሉትን ነገር እዚህ description ላይ አንዴ ካስገብታችሁ እዚህ ጋር save ካላችሁት በቀላሉ ሁሌ ቪዲዮ በሰራችሁ ቁጥር ራሱ description ላይ by default ይገባል ማለት ነው። ስለዚህ ይሄ ይጠቅማችኋል ማለት ነው። ሌላው የምናየው እዚህ ጋር standard YouTube license ነው። እዚህ ጋር advanced setting ስር እዛው ጋር upload default ስር ማለት ነው። Standard YouTube license ማድረጋችሁን አትርሱ። Creative Common ካረጋችሁ ግን ማንኛውም የምትለቁት ቪዲዮ ማንኛውም ሰው upload ማድረግ ይችላል ማለት ነው የእናንተን ቪዲዮ። ስለዚህ እዚህ ጋር standard YouTube license የሚለውን አርግታችሁ save ማድረጋችሁን አትርሱ። ሌላው permission ነው። Permission መስጠት ትችላላችሁ። Permission እዚህ ጋር invite የምትለዋን click አርግታችሁ የሰውየውን ኢሜይል ነክታችሁ የሰውየውን ኢሜይል ጽፋችሁ እዚህ ጋር access type ኡን መርጣችሁ manager፣ editor ምናምን ካላችሁ ለምሳሌ video edit የሚያደርግ ከሆነ video editor ከሆነ editor የሚለውን መርጣችሁ እዚህ ጋር done ካላችሁ ለዛ ሰውዬ invitation ይላክለታል በኢሜይሉ። እሱ ደግሞ invitation ኑ accept ሲያደርግ የእናንተን ቻናል አንዳንድ ነገሮችን ቪዲዮዎችን edit ማድረግ መቁረጥ ምናምን ይችላል ማለት ነው ገብቶ። እንዲሁም analytics ኣችሁንም check ማድረግ ይችላል ማለት ነው። ሰው መጋበዝ የምትፈልጉ ከሆነ ቻናላችሁን check እንዲያደርግላችሁ ከፈለጋችሁ ማለት ነው። ሌላው ሁለተኛው ላሳያችሁ የምፈልገው ነገር ምንድን ነው? ቻናል ላይ customization የሚባል ነገር አለ። እዚህ ጋር YouTube Studio ላይ ገብታችሁ ማለት ነው። Customization ላይ እዚህ ጋር basic info ላይ ብትመጡ ቻናላችሁን edit ማድረግ ትችላላችሁ፣ የቻናላችሁን ስም ማለት ነው። እንዲሁም ደግሞ description ኑን መጻፍ ትችላላችሁ። ቻናላችሁ ደግሞ በሌላ language እንትን እንዲባል translate እንዲደረግ add language የሚለውን click አድርጋችሁ የእናንተ original language አለ እዚህ ጋር Amharic፣ ከዛን translate የሚደረገውን language ለምሳሌ Arabic ከሆነ ያን Arabic ፈጥራችሁ ለምሳሌ እዚህ ጋር Tech with Oblique የሚለውን በአረበኛ እዚህ ጋር ታስገቡታላችሁ። እንዲሁም description ኣችሁን በዛ ታስገቡታላችሁ ማለት ነው። ከአረብ ሀገር ያሉ ሰዎች ያንን ማየት ይችላሉ ማለት ነው። እንዲሁም ደግሞ channel URL ቢኖራችሁ ቻናላችሁ በቀላሉ find መደረግ ይችላል። እንዲሁም ደግሞ አንዳንዴ ቻናላችሁ እንኳን Hack ቢደረግ የ channel URL custom URL ኡን ሰጥታችሁ እንትን ማለት ትችላላችሁ። እንዲሁም ደግሞ የተለያዩ link ኦች ካላችሁ ለምሳሌ ቴሌግራም፣ ፌስቡክ፣ ኢንስታግራም ካላችሁ እዚሁ customization ስር basic info ስር add link የሚለውን click አርግታችሁ የእናንተን ለምሳሌ ፌስቡክ ከሆነ ፌስቡክ ብላችሁ እዚህ ጋር ደግሞ የፌስቡክ link ኣችሁን paste ብላችሁ ያመጣችሁትን በቀላሉ እዚህ ጋር add ማድረግ ትችላላችሁ። እዚህ ጋር publish የምትለዋ ከላይ click ታደርጋላችሁ። ያ ማለት እዚህ ጋር ያለው link ፊት ለፊት ለሰዎች ይታያል። ቀጥታ እናንተን በቀላሉ ፌስቡክ ላይ፣ ኢንስታግራም ላይ ማግኘት ይችላል ማለት ነው። Dashboard ላይ ሄደው ማለት ነው። እዚህ ጋር የኔ ቻናል ላሳያችሁ። ቆይ፣ እዚህ ጋር ሁለተኛ ቻናል አለኝ እና የእሱን ቻናል ላሳያችሁ እንዴት እንደሚወጣ ማለት ነው። እንደምታዩት እዚህ ጋር website ብሎ መጥቷል ማለት ነው። Website ኤን add ስላረኩ ነው። ስለዚህ እንደዚህ ፌስቡክም ኢንስታግራም እንደዚህ ይወጣል ማለት ነው። ቻናላችሁን add ብታደርጉ ማለት ነው። ሌላው banner ላይ እንዲታይ የምትፈልጉት link ብዛት እንደዚህ መምረጥ ትችላላችሁ። እስከ አምስት አለ። None ብታደርጉት ደግሞ አይታይም ማለት ነው። እነዚህ ከላይ ያስገባችሁት link ማለት ነው። Contact info ብታስገቡ ደግሞ የበለጠ ሰዎች በኢሜይል ስራ ከሆነ አንዳንድ ስራዎችን ያሰሯቸዋል። ኢሜይል ብታደርጉበት የበለጠ አሪፍ ነው ማለት ነው። እንዲሁም ደግሞ branding ላይ መታችሁ እዚህ ጋር video watermark ላይ subscribe watermark ብታስገቡ ቪዲዮዎቻችሁ በታየ ቁጥር ከታች subscribe የምትለው ትታያለች ማለት ነው። እሱን ብትጠቀሙ በጣም ምርጥ ነው ማለት ነው። እንዲሁም ደግሞ ለቪዲዮዎቻችሁ subtitle ብታስገቡ፣ በተለያዩ language ኦች subtitle ብታስገቡ ቪዲዮዎቹ recommend የመደረግ አቅም ይኖረዋል ማለት ነው። ለማንኛውም ከተመቻችሁ follow፣ like ማድረጋችሁን አትርሱ። ይመቻችሁ።